ሰላም፣ ይህ ሰቢቀ የስነ ጥበብ ፕሮግራም ነው። ሰቢቀ ማለት ሰማያዊ፣ ቢጫ፣ ቀይ መሰረታዊ የስዕል ቀለሞች ናቸው። ሰማያዊ፣ ቢጫ፣ ቀይ። ዛሬ ቆይታ የምናደርገው ከሰዓሊና ቀራጺ ቢኒያም ልዑል ጋር ነው። አብራችሁን ቆዩ።
ስሜ ቢኒያም ልዑል ይባላል። በጣም ቀላል የሆኑ ያማሩ በተለያየ አይነት መልክ ልንሰራቸው እንችላለን። አሁን እዚህ ጋር የሚታየው maybe form ኦች፣ geometric የሆኑ form ኦች እና የሰው መልኮች ናቸው። በጣም ቀላል ናቸው። ከዚች ብንጀምር እንኳን የ fiber glass ምርቶች ናቸው። በጣም አሪፍ እቃ ነው። ጠንካራ እቃ ነው።
ውሃ እንዴት ነው ይችላል?
ውሃ ይችላል። ለሮቶ መስሪያ የሚያገለግል material ነው። ሮቶ በዚህ ነው የሚሰራው። እየተለቀም ቢሄድ እንደነዚህ
በጣም ነው የሚያምሩት። እነዚህ እንዲሁም ዲዛይናቸው በደንብ ወጣ ያለ።
በጣም በጣም አሁን አንተ እንደለበስከው አይነት የጥለት character ኦችን በሰውነታቸው ላይ or ደግሞ እንደ ልብስም በመጠቀም የተለያዩ አይነት ቅርጾች ስለሆነ የምንሰራው እንደዛ በመጠቀም ወደኛ ባህል ለማምጣት እንሞክራለን። Print አድርገንም በመለጠፍ ሊሆን ይችላል። ያንን ነገር ባህላችንን ለማጋባት እንሞክራለን እና ያንን እንሰራለን።
ሞዴል ትጠቀማለህ?
አዎ፣ reference ኦችን እጠቀማለሁ። Reference ኦችን በፎቶዎችን እጠቀማለሁ። ሌላው የተቀረውን ደግሞ በራሴ የምሰራ ይሆናል።
ከአፈር ውጭ ቀለል ያለ ይመስለኛል።
በጣም በጣም ቀላል ነው።
አይከብድም።
ከአፈር ውጭ
የትኛውን ቦታ ቤት ውስጥ ልናስቀምጠው የምንችለው ነው።
በጣም
ይህንን ፊት አሁን እዚህ ላይ ሰርተህ በእንደዚህ አይነት መልኩ ማስቀመጥ ይቻላል።
ይቻላል። አሁን እሷ መትከያ አይደለችም። እሷ
ልክ እንደዚሁ ከተሰሩ በኋላ ነው የምቆርጣቸው ወይስ እዛው ነው mold የምታደርጋቸው?
እነሱን በተለያየ አይነት መንገድ ነው የምንሰራቸው። ተቆርጦ የሚሰሩ አሉ፣ mold ም የሚደረጉ አሉ። እንደየባህሪያቸውና እንደሚሰጡት ግልጋሎት ነው የምንጠቀማቸው። ለወደፊት ከፈጣሪ ጋር ስራውን እናሳድጋለን ብለን እናስባለን። በብዙ አይነት በእንስሳትም ቢሆን በሰውም ቢሆን በብዙ አይነት መልኩ እሰራቸዋለሁ ብዬ አስባለሁ።
Materials ከ fiber ውጭ?
Material ከ fiber ውጪ ኮንክሪትም ጂፕሰምም ሊሆን ይችላል። በሁሉም እንደ customer ፍላጎት ልንጠቀማቸው።
የሚለያቸው ግን እንደ አማራጭ የትኛው ነው የተሻለ የሚሆነው ለሰው፣ ፋይበር ወይስ ኮንክሪቱ ነው የተሻለ የሚሆነው?
ለሰው ለእንቅስቃሴ ለቅለት ፋይበር የተሻለ ይሆናል ብዬ አስባለሁ። ግን order የሚያደርግ ሰው ካለ ኮንክሪት ይሁንልኝ ብሎ በኮንክሪት እንሰራለታለን።
ፋይበር ናቸው።
እነዚህ ፋይበር ምርቶች ናቸው። እነዚህን ቅርጾች እንድሰራ ያነሳሳኝ ነገር አብዛኛውን በከተማ ውስጥ የሚታዩ የአበባ መትከያዎች ናቸው። Normal የሆኑ የአበባ መትከያዎች ነው ያሉት። Just ቅርጻቸው ወይ አራት ማዕዘን ወይ ክብ ሊሆን ይችላል፣ ወይ cylindric shape ሊሆን ይችላል። የተለያየ አይነት የአበባ መትከያ አለን። ግን material ኡ በፈለግከው አይነት ሊሰራ የሚችል ነው። እንደፈለግከው አድርገህ ልትሰራው የምትችል ነው እና ከዛም በላይ ስነ ውበት ጨምሮ እኔም ደግሞ የተመረቅኩት በቅርጽ እንደመሆኑ መጠን ኪነ ቅርጽ የምንሰራቸውን ቅርጾች አብዛኛው ጊዜ ለአደባባይ ነው የሚውሉት። አደባባይ ላይ or ደግሞ የሞተ ሰው ሲኖር ሐውልት ሆኖ የሚቀርቡ ነገሮች ናቸው በአብዛኛው በእኛ ማህበረሰብ የሚዘወተረው እና ነገር ግን ቅርጾችን ቤት ውስጥ እንደ ውበት መገልገያ እንደ ስነ ውበት መገልገያ የሚጠቀሙት ሰው በጣም ጥቂቶች ናቸው። እነሱም ሀብታም በጣም ሀብታም የሚባሉ ሰዎች ሊሆኑ ይችላሉ። Maybe እሱንም order አድርገው ነው እንጂ market ላይ ብዙ የለም እስከማውቀው ድረስ ማለት ነው። እና ለምን ቀላል በሆነ መንገድ ማህበረሰባችንን ከ art ጋር እናገናኘው ማለት በየቤታችን ቆንጆ የቅርጽ or ደግሞ sculpture ውበት ያላቸው የኪነ ቅርጽ እቃዎችን ከነግልጋሎታቸው just ሊቀመጥ ብቻ ሳይሆን እያየነው የምንወደው ልጆቻችንም inspired እየሆኑ የሚያድጉበት ሊያደንቁት የሚችሉት ነገር ነው። ተጨማሪ ደግሞ እንደ አበባ መትከያም ሆኖ ያገለግላል። ለቤታችን ውበትን ይጨምርልናል። So ቅርጽን አደባባይ ላይ እና መቃብር ስፍራ ላይ የሚያውቀው ሰው አሁን ነገ ላይ ሲያድግ አንድ ልጅ እቤቱ የሚያምር በቀራጺ እጅ የተሰራ ቅርጽ እንደ አበባ መትከያም ሆኖ ለቤቱም ጌጥ እየሰጠ እያየ ያድጋል ማለት ነው። ከ art ጋር ማህበረሰባችንን አቀራረብ ነው ማለት ነው። So Art just በሩቅ የሚታይ ነገር ሳይሆን በዕለት ተዕለት ህይወታችን በቤታችን ውስጥ የምናገኘው ነገር ሆኖ ይመጣል ማለት ነው። ያንን ለማድረግ ስል ነው ይሄንን ሀሳብ ወደ ቢዝነስ ቀይሬ ስራውን የጀመርኩት። ቅርጾቹ ላይ እየሰራሁ ያለሁት አሁን ላይ for business ነው። Art ውስጥ አብዛኛውን አርቲስት ስንኖር ለ art ሲባል ብቻ ጊዜያችንን ገንዘባችንን መስዋዕት አድርገን አብዛኛው አርቲስት በችግር ውስጥ የሚኖርበት አገር ላይ ነው ያለነው እና ያንን ነገር መጋፈጥ ተገቢ ነው ብዬ አላስብም። ሁልጊዜ ለ art ሲባል ችግርን መጋፈጥ ተገቢ ነው ብዬ ስለማላስብ በምችለው የቅርጽ ዘርፍ ላይ ወይ ደግሞ በማውቀው ስራ ላይ ቅርጾችን for business ነው እየሰራሁ ያለሁት። ሀሳቦችን እያስተላለፍኩ አይደለም። Maybe ለኤግዚቢሽን የሚቀርቡ የቅርጽ ስራዎች መስራት ስጀምር ሀሳቦችን ማስተላለፍ ጀምራለሁ። ነገር ግን አሁን እየሰራኋቸው ያለኋቸው የቤት ውስጥ ማስጌጫ እንዲሆኑ ታስቦ እየተሰሩ ያሉ ስራዎች ናቸው። በ painting ኡ ላይ የራሴን ሀሳቦች ወይ ደግሞ የማያቸውን ነገሮችን ለማስቀመጥ እሞክራለሁ። ያስተምራሉ or ደግሞ ቢሰራ ይጠቅማል ብዬ የማስባቸውን ሀሳቦች ነው እየሰራ ያለሁት። እንደዚሁም በቅርጹ ላይም አንድ ላይ እሰራለሁ ማለት ነው። Graduate ያደረኩት በቅርጽ ነው። ነገር ግን painting ላይ ነው focus የማደርገው አብዛኛውን ጊዜ። እየሰራሁት ያለሁት ስራ realistic አይደለም። Expressionism ልለው እችላለሁ ብዬ አስባለሁ። ሀሳቤን ስሜቴን ይገልጽልኛል ብዬ የማስባቸውን object ኦች፣ እንቅስቃሴዎች እና ቁሶችን በማገናኘት ሀሳቤን ለመግለጽ ነው የምሞክረው። ስራዬ ላይ እንደሚታየው አንዳንዶቹ ላይ አፍንጫቸው ላይ የኳስ ምልክት፣ የቀይ ኳስ ምልክት አለ። የ clown ተብሎ የሚጠራ፣ በውጭ ሀገር ላይ clown ተብሎ የሚጠራ የአጫዋች ወይ ደግሞ ቀልደኛ በሚል የሚታወቅ ምልክት ነው። አፍንጫው ላይ አድርጎ የሚንቀሳቀሰው ምልክት ነው እና እነሱን ለመጨመር እሞክራለሁ። Normally በእንቅስቃሴ ላይ or ደግሞ የአበሻ character ያላቸውን ሰዎች አፍንጫቸው ላይ እሱን በመጨመር፣ አይናቸውን በጨርቅ በማሰር፣ በአካባቢያቸው ወይ ደግሞ ካጠገባቸው እንስሳትንም ለመጨመር እጨምራለሁ እና ምንን ያመለክትልኛል ብዬ አስባለሁ። ስራዎቼን ስሰራቸው የማህበረሰባችንን or ደግሞ እንደ ግል ራሱ ሰዎች unconscious የሆነ living እንዳለን፣ ባህሪያቶቻችን በማወቅ እና ልብ በማለት የምናደርጋቸው ሳይሆኑ በዘልማድ or ደግሞ ይሄ ስሜታችን የራሳችን ስሜት በሚነዳን for selfish ለሆነ ሀሳብ or ደግሞ ለራሳችን ሀሳብ ሊሆን ይችላል እና maybe ያ ደግሞ ማየት አይደለም አለማየት ነው ብዬ ስለማስብ ነው። እና አንዳንዶቹ ስራዎቼ ላይ አይተህ ከሆነ እባብ የተጠመጠመባቸው ሴቶች ይኖራሉ። Maybe አይጦች ሊኖሩ ይችላሉ። ውሻም ያለበት አለ። ብዙ አይነት እንትኖች አሉ፣ በጎች አሉና ምንድን ነው ያንን ይገልጽልኛል ብዬ የማስበው unconscious በሆነ or ደግሞ በማይታወቅ ዕለት ተዕለት ህይወታችንን ሳናስብ በምንንቀሳቀሳቸው እንቅስቃሴዎች ላይ የሰው ስብዕና ሳይሆን የሚኖረን ምናልባትም የገዙንን የእንስሳ የሆኑ የሰው ልጅ እንስሳዊ የሆኑ ባህሪዎቻችንን ወክለን በዕለት ተዕለት እንቅስቃሴዎቻችን ላይ ልንንቀሳቀስ እንችላለን የሚለውን ነገር ለማሳየት ነው። አብዛኛው ማህበረሰቡ ላይ አሁን እንደምናየው በዘመናችን ሁሉም take over ተደርጓል ማለት ይቻላል። በፕሮፓጋንዳ፣ በቴሌቪዥን፣ በብዙ አይነት በሚነገሩ ንግርቶች ወጥተህ ሰውን ስታናገር እንደዚህ ተብሏል፣ እንደዚህ ተደርጓል፣ ይሄን ሰምተሃል ወይ ይልሃል እንጂ የራሱ የሆነ ነገር አይነግርህም። እና የሚጫንብንን ነገሮች ለመግለጽ አይናችን እንደታሰረን እንደ ቀልደኛ አፋችን ላይ ምልክት ተደርጎብን የሰዎችን ፕሮፓጋንዳ፣ የሰዎችን መልእክት ስናስተላልፍ እንደምንውል እና የራሳችን ሕይወት እንዳጣን ለመግለጽ የምሞክራቸው ስራዎች ናቸው። በዛም መሀል ሰለባ ነን፣ ድርጊቱን አስተላላፊ ለጥፋቱ ተባባሪም ነን፣ ግን ሰለባዎችም መሆናችንን ለመግለጽ ነው የምንሰራቸው ስህተቶች ወደን ሳይሆን እኛ ራሱ የስህተቱ ሰለባዎች መሆናችንን ለመግለጽ አይናቸውን በማሰር አፍንጫቸው ላይ ምልክት አደርጋለሁ እና በእንደዚህ አይነት መንገድ ነው ሀሳቤን ለመግለጽ እየሞከርኩ ያለሁት። መልእክቱም እንንቃ or ደግሞ አይናችንን እንግለጥ። ይሄ በሰዎች የአጫዋችነት or ደግሞ የማናውቀውን የማንፈልገውን ስብዕና ከሚጭኑብን የራሳችንን የሆነ እውነት የሆነውን ማንነታችን እንድንከተል ያስችሉናል ብዬ ስለማስብ ያን ነገር እሰራለሁ። ሳላስበው አንዳንድ ድርጊቶች ላይ ተሳታፊ ሆኜ or ደግሞ ሳላስበው አንዳንድ ንግግሮች ላይ በጨዋታ መሀል ቀልዶች ላይ አላስፈላጊ የሆኑ ቀልዶች ሊሆኑ ይችላሉ ሆኜ ይሄንን ነገር ለምን አልኩት or ደግሞ ይሄን ነገር ለምን አደረኩት or ደግሞ በቲቪም ይሁን በስልክ ያየኋቸው የሰማኋቸው ሊሆኑ ይችላሉ። እንደ ቀልድ የምናገራቸው ከተናገርኩት በኋላ ግን በሚሰማው ሰው ጆሮ ላይ ከገባ በኋላ ባህሪው እኔ የተናገርኩት ንግግር ባህሪ ቅርጹን የሚቀይር ሊሆን ይችላል። ለዛ ሰውዬ የሚያስተላልፈውን መልእክት አላውቅምና ከተናገርኩት በኋላ ምን እንደተናገርኩም ማላቅበት ነገር ያንን መልእክት ማስተላለፍ ያልነበረብኝ ሆኖ አገኘዋለሁ እና ከራሴም ያንን ነገር ሳደርግ የዛ ድርጊት ተካፋይ ሆኜ ያገኘሁት ሰውም በዕለት ተዕለት ህይወቴ ላይ የዛ ድርጊት ሰለባ ሆኖ ይሄን ሰምተሃል፣ ይሄን ሰምተሻል እየተባባለ ህይወቱን ሳይሆን የተነገሩ የተባሉ ነገሮች ላይ ህይወቱን ጊዜውን በማጥፋት ላይ ይታዘባለሁ እና ያንን ነገር ይገልጽልኛል ብዬ ስለማስብ ነው የሰራሁት። እንስሳቶቹ መልእክት ነው፣ ሀሳብ ናቸው እና ለሰው ሲነገሩ እኛ ባለማስተዋል ስንናገራቸው እኛ ቀልድ ወይ ጨዋታ ሊመስለን ይችላል። ነገር ግን በዛ በሚነገረው ሀሳብ ሰው ልቦና ውስጥ ገብቶ ያ ሀሳብ ምን አይነት ስሜት እንደሚፈጥር በዛ ሰው ልጅ ልቦና ውስጥ or ደግሞ ስነ ልቦና ላይ ምን አይነት ተጽዕኖ እንደሚፈጥር በማህበረሰቡ ላይም ምን አይነት ተጽዕኖ እንደሚፈጥር ልብ አንላቸውም አንዳንድ ጊዜ እና ያንን ነገር ልብ ብለን መናገር እንዳለብን እኛ ልብ ሳንል ብንናገረውም ያንን መልእክት ብናስተላልፈውም የተናገርነው ቃል የክፋት ከሆነ ቃሉ ክፋትን እንደሚያበዛ ባለማወቃችን የምንናገራቸው የክፋት ቃላቶች ስላላወቅን ብቻ እንደማይቀሩ so ለምንናገራቸው ለምናረጋቸው ነገሮች አስተውሎት እንዲኖረን የ clown or ደግሞ የቀልደኛን ሰው የቀልደኛን ተግባር ባንሰራ like ሰው የነገረንን በቲቪ ያየነውን ከውጪ ተላልፎ እንደዚህ ሆነ እንደዛ ሆነ እያልን መልእክት ከማስተላለፍ ሀሳቡ ምንድን ነው? ለምንድን ነው የምናገረው? ብናገረው ምን ይጠቅመኛል? ለዛ ሰውስ ምን ይጠቅመዋል? የሚለውን ሀሳብ አመዛዝነን ማይጠቅም ከሆነ አለመናገር ይበጃል ብዬ አስባለሁ እና መልእክቶች ናቸው እንስሳቶቹ ሀሳብን፣ መልእክትን፣ ንግግርን ይወክሉልኛል። ቀለሞቹ የምጠቀማቸው አንዳንዴም ከውበት አንጻር ነው፣ ከ balancing አንጻር፣ ከ color theory አንጻር የምጠቀምበት ጊዜ ይኖራል። ነገር ግን አብዛኛው ይሄንን painting or ደግሞ ይሄንን theme በምሰራ ሰዓት የምጠቀማቸው color ኦች ቀዝቀዝ ያሉ ቀለሞች ናቸው። ቀዝቀዝ ያሉ ቀለሞች መሆናቸው የሰዎቹን ባህሪ እንዲያመላክቱልኝ or ደግሞ ያ መልእክት በተላለፈ ሰዓት or ደግሞ ሀሳቦቹ ንግርቶቹ በሚንሸራሸሩ ጊዜውን or ድባቴን እንዲያመለክትልኝ ሊሆን ይችላል። Or ደግሞ እኔም ካለፉበት ሰዓት or ደግሞ ስሜት በመነሳት እነዛን ቀለሞች maybe unconsciously ም ሊሆን ይችላል ልጠቀማቸው የምችለው።
አንዳንድ ቦታ ላይም consciously የምጠቀማቸው brightness ን or ደግሞ ፍካትን፣ እውቀትን፣ መገለጥን ያመለክቱልኛል ብዬ ስለማስብ የምጠቀምበት time አለ። ልክ አሁን የበግ ግልገል በግ አለች። እሷ አናት ላይ የተጠቀምኩት circle፣ ቢጫ circle አለ አናቷ ላይ እና holiness ን or ደግሞ ጻድቅነትን የሚያመላክት ሊሆን ይችላል። በግልገል ደግሞ በባህሪዋ maybe ከባህሪዋ ጋር ተያይዞ ንጽህናን፣ ልጅነትን ስለሚያመላክት ያን ነገር ይገልጽልኛል በማለት ዓለም ላይ ሲሆን ሰማያዊ ሊጠቀም እችላለሁ። ቀዝቃዛ፣ አሁን የምንኖርባት ዓለም ቀዝቃዛ የሆነ ስሜት ያለባት፣ ሰው እርስ በእርሱ የማይተዛዘንበት፣ መልካም ነገር በአብዛኛው የራቀበት ነገር ነው እና maybe ትንሽ blue or ደግሞ ትንሽ ጨለም ያለ ቀለሞችን ለመጠቀም እሞክራለሁ።
ሰዓሊና ቀራጺ ቢኒያም ልዑል ጋር የነበረንን ቆይታ እንደወደዳችሁት፣ ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። ይህ ሰቢቀ ፕሮግራም ነው።